ወዳጄ። አዳም ከመውደቁ በፊት ሳይሞት ለዘላለም የመኖር promise ነበረው አልነበረውም?
ለዘላለም ማለት ነው። አዳም መጀመሪያ
ለዘላለም የመኖር ምንም ኃጢአት ምንም ሳይሞት ማለት ነው። ኃጢአት ባይሰራ።
እኮ ቆይ እሺ አንዴ። አዳም ኃጢአት ባይሰራ የነበረው ስጋ መዋቲነት የሚስማማው ነው አይደለም እንደማለት ነው።
እንደዛ እኮ አይደለም ያልኩ። በክርክር መንፈስ ከሆነ የመጣው እንደዚህ አይነት ወሬ አልፈልግም።
No፣ No፣ እኔ በክርክር መንፈስ አልመጣሁም ሲጀምር ማለት ነው።
ምክንያቱም በቃ በወንድማማዊ ምክክር፣ በወንድማማዊ መማማር መንፈስ ከሆነ የመጣኸው ተይ ኬቢ፣ ቆይ ኬቢ፣ ቆይ ኬቢ፣ ቆይ ችግር የለም ኬቢ።
እንትን እናድርግ እንትን አድርግ እዩዬ። እዩዬ ወንድሜ።
አነ ቆይ ችግር የለውም፣ ችግር የለውም።
ዝም ብለህ አስተምረን አሁን በቃ ዝም ብለህ አስተምረን።
እሺ።
ቆይ ተረጋጊና አንድ ጊዜ ገብርኤል ድረስ።
የሆነ ነገር ይዘን የምንወጣው ነገር ካለ አስተምረን። አንድ በእናትህ
አዎ እኮ እሺ
እሺ
እዩ በእናትህ።
በቃ
እሺ እኔ ሀሳቤን ልግለጽ።
ዮሐንስ ይኸውልህ ስንት ቆይ ኬቢ
በቃ።
Mute ሳታረጉኝ
አንዴ ቆይ በቃ እየወረድክ ምን አይነት ሰው ነው? በጌታ ስም ዝም ብለህ ነው እንደው ጠይቀ። አንድ ሰው ከጠየቀ ለማወቅ መሆን አለበት። ልዩነቱ ምንድን ነው? ስጋው ላይ ከወደቀ በፊትና ከወደቀ በኋላ። በአጭሩ አባቶቻችን እንዳስቀመጡልን አዳም ከመውደቁ በፊት ሞት የሚስማማው ነው። አዎ ይስማማዋል። አይስማማውም አላለም፣ ግን አይሞትም ኃጢአት ባይሰራ። ሞት ራሱ የኃጢአት ደሞዝ ነው። Okay፣ ሞት ራሱ death ኡ Wage of sin ነው። የኃጢአት ደሞዝ ነው። የኃጢአት ደሞዝ ነው ይላል ሮሜ ምዕራፍ 6 ቁጥር 23 ላይ። Okay፣ የኃጢአት ደሞዝ ሞት ነውና እንዲል፣ ስለዛ አዳም ከመበደሉ በፊት፣ ኃጢአት ከመስራቱ በፊት ሞት ይስማማዋል፣ ይስማማዋል። ግን ሞት ይስማማዋል ማለት ይሞታል ማለት አይደለም። አይሞትም ኃጢአት ካልሰራ። ለምን ይሞታል? እግዚአብሔር አምላክም ወደ ገነት ካስገባው በኋላ ያለው ምንድን ነው? ከዚህ ዛፍ በበላ ጊዜ ሞትን ትሞታለህ፣ ካልበላ ግን አይሞትም። ስለዛ ባይበላ ኖሮ ምንም እንኳን ሞት የሚስማማው ቢሆንም ለዘላለም ግን ይኖር ነበር አይኖርም ነበር? በኃጢአት ባይሰራ ኖሮ ሳይሞት ለዘላለም ይኖር ነበር አይኖርም ነበር? ዮሐንስ፣ የጠየኩህን ብቻ መልስልኝ እሺ፣ ከይቅርታ ጋር።
እሺ እመልስልሃለሁ፣ ግን አንድ ሀሳብ ልናገር። እግዚአብሔር በሚያውቀው ማለት ነው።
ግን የምትለውን አቁመውና አንዴ የኔ የጠየኩህን መልስልኝ።
እሺ ቆይ አኬዋ ይኸው አንዴ ስማኝ።
በቃ ውረድ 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 ውረድ።
እግዚአብሔር በሚያውቀው በቅንነት ስማኝ፣ በቅንነት ስማኝ። እኔ በሌላ እየተናገርኩ አይደለም።
በቃ እሺ፣ ቆይ እንዳታስወርጂው። ቆይ እሺ፣ አንዴ ኬቢ ከይቅርታ ጋር እንዳታስወርጂው።
እሺ በቅንነት
መጀመሪያ የጠየኩህን መልስና ታወራለህ። ቆይ አታስወርዱት፣ አንዴ አስገቡት። ቆይ ከይቅርታ ጋር አስገቡት። ቆይ አንዴ
እዩዬ ወንድሜ ደግሞ እንትን ብትሆን ማለት
አንዴ በስመ አብ፣ ቅድም ስትናደጅበት እኔ ምንድን ነው እንደዚህ ያናደዳት ችሊ ዛሬ ስል ነበረ። እንዴ በቃ ሆን ብላችሁ እንደዚህ አንዳንድ ሰው ምን መሰላችሁ፣ አሁን ክርስቲያንም ሆነው አንዳንድ ሰዎች ለመማማር ሳይሆን የሚመጡት ሰዎች ስህተት እንዲሰሩ ሆን ብለው ቃላትን አፍ ላይ፣ የስህተት ቃልን አፍ ላይ ለማስቀመጥ የሚመጡ ክርስቲያኖች አሉ።
ኧረ በጣም ነው እንዴ ከእርሱ ጋር
Which is በጣም sad ማለት በጣም የሚያሳዝን፣ ከክርስቲያን የማይጠበቅ በጣም አደገኛ አካሄድ። አሁን ዮሐንስ የምጠይቅህን ትመልስና ከዛ በኋላ ሀሳብን እንሰማሃለን። አዳም ኃጢአትን ከመስራቱ በፊት ሳይሞት ለዘላለም የመኖር promise ነበረው አልነበረውም?
ነበረው። ከዛ ሀሳቤን ላብራራ ግን።
እሺ ቆይ ችግር የለም ታብራራለህ። ከወደቀ በኋላ ግን አለመሞት ይችላል። ያንን promise ያንን promise አጥቶታል አላጣውም?
ከወደቀ በኋላማ ሲጀምር
ሳይሞት ለዘላለም የመኖር
በጣም መውደቁ ራሱ እኮ መሞቱ ነው ብዬ ነው ማስበው፣ እኔ ማምነው እንደዛ
ትክክል ነው። መውደቁ ያው spiritually ሞቷል። ያው እንትን የስጋ ሞት ደግሞ መጥቶበታል። ግን እኔ ያልኩ ምንድነው፣ ባይወድቅ ማን ነው ባይወድቅ ኖሮ ሳይሞት ለዘላለም የመኖር promise ነበረው። ሲወድቅ ግን ሳይሞት ለዘላለም የመኖር promise ን አጥቷል አላጣም? የስጋ ሞትን ማለት ነው።
Okay፣ የስጋ ሞትን ደግሞ ሳያይ እንዲሞት ግዴታ ያን የህይወት ዛፍ መብላት ነበረበት አይደለ? ተጨማሪ የህይወት ዛፍ እንዳለን እናውቃለን አይደል?
አዎ እኮ እሱን እንደዛ የሚያደርገው ኃጢአት ባይሰራ ነበር አይደል?
ኃጢአት ባይሰራ ኖሮ ያን የህይወት ዛፍ ይበላና ሳይበሰብስ ለዘላለም ይኖር ነበር።
እሺ ኃጢአት በመስራቱ ግን ይህንን promise አጣው አላጣውም? ኃጢአት በመስራቱ ምክንያት
አጥቶታል።
አጥቶታል። ይህንን promise አጣው። ተመልከቱ እንግዲህ ሳይሞት፣ የስጋን ሞት ሳይቀምስ ለዘላለም የመኖር promise ን አጣው አዳም ኃጢአትን በመስራቱ ምክንያት። በአንድ ሰው በደል፣ በአንድ ሰው ኃጢአት ምክንያት ደግሞ ሞት ወደ ሰው ሁሉ ደግሞ ዘልቆ ገብቷል። ስለዛ አሁን የአዳም ልጆቹ ላይ ሁሉ ይሄ ሞት አለ። ስለዛ ይህንን promise የሰው ዘር አጣው። ለዘላለም የመኖርን promise፣ ሳይሞቱ ለዘላለም የመኖር promise ን ሰው ሁሉ አጣው። እመቤታችን ራሱ አጥተዋለች። ይኸው እመቤታችን ንጽሕት ናት፣ ቅድስት ናት፣ ምንም ኃጢአት የለባትም እኮ። ግን እርሷም የአዳም ልጅ ናትና አባቷ አዳም ነውና የአዳም ልጅ ነችና በሚያሳዝን ሁኔታ ምንድነው ሳትሞት ለዘላለም የመኖር promise ን አጥታለች። ስለዛ ሞታለች፣ መሞት አለባት ማለት ነው እሷም እመቤታችንም። ስለዛ ሞታ መነሳት አለባት። በቃ ይህን ነው እየተባለ ያለው። እመቤታችን የያዘችው ስጋ ይህንን ነው። ለዘላለም የመኖር promise ን ያንን ያጣውን ስጋ ይዛለች ነው እያልን ያለ ነው እንጂ ኃጢአት ሰርታለች አልተባለ።
እንከን ይገኝባታል አልተባለ። እመቤታችንን አይተህ እንከን አታገኝባትም። እጅግ ንጽሕት ናት። ምንድነው በደል እንከን ምን የማይገኝላት? በስመ አብ፣ ማን ነው ጃኮባይቱ? ይቅርታ፣ ጃኮባይቱ ላለው ራሱ ያዕቆብ ዘስሩግ እርሱ በስመ እዚህ ላይ አሁን ያዕቆብ፣ ቅዱስ ያዕቆብ ዘስሩግ አሁን እሱ On the Mother of God በተሰኘ መጽሐፉ ላይ በጣም የሚያስደንቅ የሚያስደንቅ ነገር ነው የሚያስቀምጥልን። እሺ ቆይ፣ አሁን እንደነዚህ ነገሮችን ባላሳያችሁ ይሻላል። ማለት ቆንጆ ጥሩ ነው የተናገረውን ይሄ አሁን እናንተ የምታውቁትን ሁሌም እሱን ላሳያችሁ እችላለሁ። ቅዱስ ያዕቆብ ዘስሩግ ስለ እመቤታችን ንጽሕና ያለው በጣም የሚያስደንቅ ነገር አለ። ግን ራሱ ቅዱስ ያዕቆብ ዘስሩግ ግን የወደቀውን ስጋ እንደያዘች ግን በግልጽ ደግሞ ይናገራል። ለምሳሌ ይቅርታ አድርጉልኝና ማለት ነው እንግዲህ አንዳንድ ልጆች On the Mother of God ላይ ምናልባት እንደዚህ ነገር ማየት ምናምን የምትችሉ አይነት አንባቢ አይነት ልጆች፣ ዝም ብላችሁ እንደዚሁ የምትነዱ ሳይሆን የምታነቡ አይነት ልጆች ካላችሁ የመንፈስ ቅዱስ መውረድ ላይ እሱ ላይ አንብቡት። ምንድነው ቅዱስ ያዕቆብ ዘስሩግ On the Mother of God የገብርኤል መምጣትን ይናገራል። ከዛ ቀጥሎ የመንፈስ ቅዱስ መውረድን ይናገራል። የመንፈስ ቅዱስ መውረድ ላይ የተናገረውን እዩት። እና ይሄን ነገር ስታዩ ግን እንዳያስደነግጣችሁ ይሄ ያለ ትምህርት ነው ቤተክርስቲያን ውስጥ። አንዳንዶች አይ የወደቀውን ስጋ አልያዘችም ሊሉ ይችላሉ። እኔ እንግዲህ አሁን እንደዚህ አይነት ነገር ቅርብ ጊዜ ነው እኔ የማውቀው። አሁን እኔ የማውቀውን ነው የምላችሁ። I wish አሁን እንደዚህ አይነት ነገር ላይ ገብቼ ባላወራ ግን እንደዚህ አይነት ነገር የማውቀው እኔ ከመላከ ብርሃን አድማሱ ጀንበሬ ወደዚህ ነው የማውቀው ኢትዮጵያ ውስጥም። ከዛ በኋላ ከዛ በፊት እኔ የወደቀውን ስጋ አልያዘችም የሚል አይነት ትምህርት እኔ በኢትዮጵያ ቤተክርስቲያን ውስጥ ራሱ አለ ወይ እኔ አላውቅም። እኔ አይቼ አላውቅም። At least እኔ ለማየት እስከሞከርኩት ይሄ መርገመ ስጋ መርገመ ነፍስ የሚለውን አይደለም። እሱ ላይ ጥናት ይፈልጋል። ምንድን ነው የሚለው እሱ ራሱ ማለት ነው። መርገመ ስጋ መርገመ ነፍስ የሚባለው ምንድን ነው የሚለውን እሱን ማየት ይፈልጋል። የወደቀውን ስጋ ግን በቃ እንግዲህ አዳም ወደቀ፣ ምን ሌላ spare የሆነ እንትን አለ እንዲ? አሁን ባለፈው መምህር ሲናገሩ ነበረ። አንድ እንግዲህ የኢትዮጵያ ክርስቲያን መምህር ማለት ነው። እሺ ስማቸውን ይቅርና አሁን እሳቸው ምን አሉ? የእኛ የጥንተ አብሶ ምንድን ነው የ Immaculate Conception ትምህርታችን አሉ፣ ማለት እንግዲህ እመቤታችን ጥንተ አብሶ የለባትም ምናምን የሚባለው ትምህርት ከካቶሊክም አንድ ከፍ ይላል አሉ። ለምሳሌ የካቶሊኮች ጭራሽ ከኛም ይወርዳል ነው እያሉ ያሉት። እና የካቶሊኮች በማህፀን ሳለች ተጠበቀች ነው የሚሉት። እኛ ግን በማህፀን ሳለች ልክ ስትጸነስ ተጠበቀች ሳይሆን የምንለው ገና ከአዳም ጀምሮ በወገብ ውስጥ ያቺ እንደ እመቤታችን መታ ስጋ የምትሆን ማለት ያቺ ዘር እየተንሸራተተች እየተንሸራተተች እየተላለፈች መጣች መጣችና ተጠብቃ ገና ከአዳም አዳም ልክ ሲስት የለም ከመሳቱ በፊት ነው የሆነች ነገር ሲጀምር ከመሳቱ በፊት በዘር ደረጃ አለ እንዴ እመቤታችን? እኔ ግን ብቻ እንደዛ አሁን ልክ እንደዛ ነገር ማለት ነው። ስለዛ እንደዛ ተጠበቀ ምንም ሳይነካ እየተንሸራተተች በአባቶች ወገብ ውስጥ እንደዛ እየተንጠባጠበች ያቺ ዘር ትመጣ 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 ትመጣና ከዛን እመቤታችን ሆና ትወለዳለች አይነት ነገር አሁን እዚህ ደረጃ ተደርሷል። By the way ጥንቃቄ ካልተደረገ ሃይማኖት አደገኛ ነው የሚሆነው። ማለት በጣም ሲለጠጥ አደገኛ ይሆናል። እንግዲህ አዝናለሁ። I wish ይህን ነገር ባላነሳው ገብቼ እኔ ራሴ እናንተን ተውዬ እኔ ራሴን ገባሁበት። አንዳንድ ጊዜ ደግሞ አይ በማህፀን ሳለች ነው፣ በማህፀን ሳለ ተጠበቀች ደግሞ እንደዛ ነው እንግዲህ ደግሞ ተብሎ ይነገራል። ያም ሆነ ግን ምንም ሆነ ምን ማለት ነው ምንም ሆነ ምን እኔ እንደው ልናውቀው ልንረዳው ይገባል ብዬ የማስበው የወደቀውን እንግዲህ በቃ የወደቀውን ስጋ ይዛለች የሚሉ ሰዎች የሚሉት በአጭሩ ምንድን ነው? በዓለማችን ላይ የኦርቶዶክሱ እምነት ተብሎ የሚታወቀው የወደቀውን ስጋ ይዛለች የሚለው ነው የኦርቶዶክሱ እምነት። በኢትዮጵያ ውስጥ ግን በኢትዮጵያ ኦርቶዶክስ ውስጥ ግን እንደዚህ አይነት ልዩነት አለ። ከእመቤታችን ጋር በተያያዘ ብዙሃኑ በኢትዮጵያ ክርስቲያን ውስጥ ብዙሃኑ መሰለኝ እንግዲህ at least አሁን ላይ የወደቀውን ስጋ አልያዘችም ይላሉ መሰለኝ። ወይ ደግሞ ጥንተ አብሶ የለባትም ሲሉ ወይ ጥንተ አብሶ የሚለውን የውርስ ኃጢአት እየተባለ ስለሚነገር እሱን ለማለት ከሆነ ትክክል ነው። እመቤታችን ጥንተ አብሶ ወይም የውርስ ኃጢአት ከሆነ ማለት ነው የለባትም። ጥንተ አብሶ የለባትም፣ የውርስ ኃጢአት ከሆነ ማለት ነው የለባትም። እሱን እኔም እንደዚህ ነው የማምነው። ለምሳሌ እመቤታችን ጥንተ አብሶ የውርስ ኃጢአት የለባትም። ግን ያንን ስጋ ግን በቃ ታዲያ ከአዳም ተወልዶ ታዲያ ምንድን ነው ታዲያ ሌላ አይነት spare ነገር የሆነ ተቀያሪ ስጋ ቁጭ ብሎ አይመጣም ነው የሚሉት። እንግዲህ የወደቀውን ስጋ ይዛለች የሚለውን ማለት ነው። እና በኢትዮጵያ ውስጥ ያለውን ግን እሱን አሁን ላይ ራሱ ትልልቅ መምህራን የሚሉትን በደንብ ቢታይ ጥሩ ነው። ምክንያቱም የወደቀውን ስጋ ይዛለች ሲባል ከጥንተ አብሶ ይሄ የውርስ ኃጢአት ይመስላችኋል መሰለኝ አንዳንድ ሰዎች። እንደዛ አይደለም። የውርስ ኃጢአት እመቤታችን የለባትም፣ አልደረሰም እሷ ላይ actually ማንም ላይም የለም እና እንኳን እመቤታችን ላይ ማለት ነው ኃጢአት አይተላለፍም። ስለዛ እመቤታችን ንጽሕት ናት፣ እጅግ ንጹሕ። አሁን አንድ ሕፃን ልጅ ልክ ሲወለድ አይታችሁታል ምን ያህል ንጹሕ እንደሆነ፣ ምንም እንከን የሌለበት፣ ምንም ነውር የሌለበት። እመቤታችን ምንም እንከን ምንም ነውር የለባትም። ልክ እንደዛ ሕፃን ብቻ ግን አይደለም። Even እሷ አድጋ ራሱ ያ ሕፃን እኮ ነውር ምን ምን የሌለበት እኮ ምንም እውቀት የለው እንግዲህ የኃጢአት እውቀት የለውም።
ማለት ኃጢአት የመስራት እውቀት ሳይኖረው ምንም እንከን አይገኝበትም ቢባል ሕፃኑን አታደንቀውም። ሕፃኑ የሚደነቅ ነው? አይደነቅም። ሕፃኑ በቃ ሲጀመር ምን እውቀት አለውና ይሰራል ኃጢአት። እመቤታችን ግን በእውቀት አድጋ ራሱ ልክ እንደዛ ሕፃን ልጅ ምንም እንከን የማታይባት፣ ፍጹም ነውር አልባ፣ እንከን አልባ፣ ኃጢአት አልባ ናት እመቤታችን። በዛ ደረጃ ንጹሕ ናት። ከኃጢአት ጋር በተያያዘ ልክ እንደዛ ማለት ነው። እና ግን በቃ ያንን ስጋ ምንም የተለየ ስጋ የሚባል ነገር ከየት ይመጣል? የሐናና የኢያቄም ልጅ ናት። ሐናና ኢያቄምም የአዳም ልጆች ናቸው። ስለዛ ጌታችንም ከእርሷ ከእመቤታችን ተወለደ። የአዳም ልጅ ሆኖ መጥቶ ማለት ነው። ጌታችንም ሁላችንን ስለማዳን እና ከእመቤታችን ጋር በተያያዘ ያለው ነገር ይሄ ነው። እንግዲህ ሞት ምንድን ነው? ሞት የተገባውን ስጋ ሁሉም ሰው ያዘ። እመቤታችን ሞት የተገባውን ያንን ስጋ እመቤታችንም ያዘች። ሞት የተገባውን ስጋ ቅድስት ድንግል ያዘች። ስለዛ ጌታችን ኢየሱስ ለዓለም ሁሉ ሞተ፣ ለዓለም ሁሉ ሞተ። እና ያው አንዳንድ ጊዜ I wish ባይለጠጥ አሁን እኔ አንዳንድ ጊዜ የሚነገሩ ነገሮች ጭራሽ ከካቱ አንድ እባክህን እስቲ አንድ mute አድርገው አንዴ ልጨርስ። አንዳንድ ጊዜ ፉክክር የሚመስል ነገር ሊታይ ይችላል። አረ የኛ ከካቶሊክም ያልፋል ለማለት ወይም ደግሞ አረ የኛ ከዚህ ከእነንትናም ያልፋል ለማለት የምንሄድበት ርቀት አንዳንዴ በጣም አደገኛ ይመስላል። እዚህ ጉዳይ ላይ እኔ actually ምንም ላለማለት እንደዛ ነው የማስበው። በቃ እንግዲህ ምንድነው ዝም ብሎ እንደዚህ ጭቅጭቅ ብቻ የሚያስነሳ ከሆነ ምንም point ኡ አይታየኝም። በጣም ያን ያህል አስፈላጊ ከሆነ ግን በጣም በሰፊው ጠቅላላ የአባቶችን ትምህርት ከጥንትም ጀምሮ ያሉትን ማለት ነው፣ በውጭ ሀገርም በሀገር ውስጥም ያሉትን ሁሉ ተሰብስቦ ትልልቅ እንደው እንደ ምሰሶ ሆኖ የሚታዩን ትልልቅ አባቶቻችንን ጨምሮ እነ ቄርሎስን፣ እነ Saint Basil ን፣ ቅዱስ ባስልዮስ ዘቂሳርያን፣ ቄርሎስ ዘእስክንድርያን አስቡት፣ ዮሐንስ አፈወርቅን፣ እንዲህ ያሉ ታላላቅ አባቶችን በኋላ ላይ እነ ያዕቆብ ዘስሩግን እነዛን ሁሉ ሰብስበን ሌሎችንም ደግሞ አባቶች በዛ ውስጥ ያለውን Mariology ነገረ ማርያምን እንዳጠቃላይ ለማየት እንሞክራለን። እና እመቤታችንን በምን መልኩ ነው የሚያዩት፣ እንዴት ነው ስለ እርሷ የተናገሩት ምናምን የሚለውን Mariology ን አንድ ያንን አሁን የሚገርም አሁን ጥናት ብድግ አድርጎ ተደርጎ ቢመጣ አሁን በእንደዚህ አይነት mindset ውስጥ ያለ ሰው ይደነግጣል። እኔ ከዚህ በፊት እኮ ነግሬያቸዋለሁ። እኔ ከዚህ ቀደም ለምሳሌ የማን ነው የ Saint Basil ን ይመስለኛል፣ ቅዱስ ባስልዮስ ዘቂሳርያን ይመስለኛል። እሱ ስለ እመቤታችን ለምሳሌ አንድ ክፍል ላይ ምንድነው በነፍስሽ ሰይፍ ያልፋል የሚለውን ለምሳሌ እሱን ያብራራበትን አየሁኝ በምን መልኩ እንደሚረዳው እሱን ክፍል እና I was really shocked በጣም ማለት ነው። በጣም ደነገጥኩኝ። እንዴት ሆኑ ቅዱስ ዮሐንስ አፈወርቅን የሆነ ክፍል ላይ የሆነ ነገር አየሁኝ። ከዛን እኔ የሆነ እንደዚህ ነገር ሳይ እኔ እንደውም ጭራሽ ኧረ ክርስትና እንደውም ውሸት ነው እንዲህ አልኩኝ። ያው የልጅነት ነገር ክርስትና ውሸት ነው እንዲህ አልኩኝ። አሁን እንደዚህ ያልኩት ለምንድን ነው? ምክንያቱም ልቤ ውስጥ ተጠቅጥቆ ያለው የሆነ አንዳንዴ ለጠጥ ያለ ነገር ነበረ። እኔ አሁን personally እኔ ነው፣ ስለ ክርስቲያኒቱ አላወራም፣ እኔ ጋር ማለት ነው። እንዲህ ካየኋቸው ከአንዳንድ መምህራን ጽሁፎች ምናምን ተነስቼ የያዝኩት ለጠጥ ያለ ነገር ነው ምናምን፣ እውነተኛይቱን የክርስቲያንን ጥቅስ በቃ ጥርት ያለውን እይታውን ሳይሆን፣ ጥርት ያለውን ትምህርቱን ሳይሆን ዝም ብሎ አንዳንድ እይታዎችን ምናምን ለካ ልቤ ላይ አከማችቻለሁ ማለት ነው። እና አስባችሁታል? ክርስትናችሁን እንኳን እስኪያጠራጥር ስትደርሱ እና አንዳንድ ሰው እመቤታችንን የማዋረድ ነገር ምናምን የሚመስለዋል። የወደቀውን ስጋ እንደው ሞት የተገባውን ስጋ እመቤታችን እኮ ይዛለች ሲባል እመቤታችንን አዋረድ አይደለም፣ እመቤታችንን ማዋረድ አይደለም እንዴ። እመቤታችን ይኸው ሞታለች እኮ አይደለ? ግን ተነሳች። ጌታችን ኢየሱስ at least ስጋዋን አነሳው ወሰደው ወደ ራሱ። እና ሞት የተገባውን ስጋ መያዝ ምን ችግር አለው? የአምላክ እናት ከመሆኗ ያጎድላታል? ትልቁ ክብሯ እኮ የአምላክ እናት መሆኗ ነው። እሺ የወደቀውን ስጋ መያዟ ኃጢአተኛ አስብሏታል? አላስባላትም። ኃጢአተኛ ካላስባላት፣ የጌታ እናት የዓለሙ ሁሉ ጌታ እናት ከመሆኗ ካላጎደላት ምንድን ነው ክብሯን የሚያሳንሰው? እና ምንም ክብሯን የሚያሳንስ ነገር የለም። የግብፅ ቤተክርስቲያን በየጊዜው ትታያለች ይባላል አይደለ? እመቤታችን። እና አሁን እነሱ እንደዚህ የሚያምኑት እንግዲህ የግብጾች፣ sorry፣ የግብፅ ቤተክርስቲያን እንደዚህ የሚያምኑት ለምሳሌ የወደቀውን ስጋ ይዛለች ብለው ነው የሚያምኑት። እና አሁን እነሱ እንደው እያዋረዷት ነው እመቤታችን በዛ ደረጃ እየመጣች የምትባረካቸው እያዋረዷት ምናምን። እና አንዳንድ ጊዜ ከእንትን ወጣ ማለት አለብን። ከምን አንዳንዴ ከሀገር ስላችሁ የኢትዮጵያ ቤተክርስቲያንን አላልኩም እኔ ኢትዮጵያን። ከኢትዮጵያም ደግሞ ውጡ ስል በስጋ ምናምን አይደለም፣ ማለት ዝም ብሎ ኢትዮጵያን እንትን በሉ ሳይሆን ግን የሆነ ኢትዮጵያ ውስጥ ያለ ነገር ሁሉ pure ንጹህ፣ የሌላው የራሱ ጉዳይ አይነት ነገር አይደለም። ሁሉም ነገር ክርስትና የኢትዮጵያ አይደለም። ክርስትና የግብፅ አይደለም። ክርስትና የክርስቶስ ነው። ስለዚህ የክርስቶስ ስለሆነ ከክርስቶስ ጀምሮ የመጣውን ነገር ታያለህ። ታይና እውነታውን ከዓለም አቀፋዊቱ ቤተክርስቲያን ደረጃ አንጻር ለመመዘን ትሞክራለህ እና እንደዛ እያደረግህ ታያለህ እንጂ እኔ ያለውን ነገር ሁሉ መለጠጥ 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 በጣም አደገኛ ነው። እና እዚህ ላይ በጣም አስፈላጊ ከሆነ እኔ የዛ ቴሌግራም ላይም ጽፌላችሁ ነበር፣ ያስፈልጋሉ ይሄ ነገር እንደው ይዘጋጅበት ብያችሁ ነበር። እና ያው ብዙዎቻችሁ እንደው ይሄ ጊዜ በጣም አጨቃጫቂ ስለሆነ ይለፍ ብላችሁኛል። እና እኔም እሱን ሳስበው ብዙ ሰው በቃ ጭንቅ ይሏል የሆነ ነገር ሲነገር ነው። አንዳንድ ሰዎች፣ አንዳንድ ደግሞ ክፉ ሰዎች አሉ። ክፉ ሰዎች በጣም በክፋት የታወሩ፣ እኔ ክርስቲያን ራሱ አይመስሉኝም። በጣም ይቅርታ። አንዳንዶች እኔ ክርስቲያን ራሱ አሁን አሁን ላይ ማለት ነው ብዙ ጊዜ እንደዚህ አይነት የሚያስጠላ ነገር ያደርጉና ከዛ በኋላ ልክ ሲያወሩኝ ምናምን ሲያወሩን ምናምን ግን እኛን በቃ እነዚህ ልባቸው በጣም ንጹህ ነው ምናምን ነው የምንለው። ግን አሁን ሳይ ግን አንዳንድ ሰዎች እኔ በጣም በቃ ጥላቻ ያላቸው እስኪመስል ድረስ ሰው ያላለውን እንዳለ እያስመሰሉ፣ እመቤታችን እንዲህ ናት አሉ፣ ክርስቶስ እንዲህ ነው አሉ እያሉ በሰው ፊት የሚናገሯቸው ነገሮች ሁሉ ዝገት ናቸው። እና ስለዛ ሰውንም እያስጨነቀ ስለሆነ በቃ እነሱ እንደዚህ አይነት ነገር ላይ የፈለገ ሰው እንደፈለገ misrepresent ማድረግ ካለበት የሚያደርግ የራሳቸው ጉዳይ ነው። ማናቸውም ማለት misrepresent የሚያደርጉ ሰዎች ካሉ የራሳቸው ጉዳይ ያድርጉ። እኛ ደግሞ normal በቃ የክርስትናን ትምህርት የክርስቲያናችንን ትምህርት እያስተማርን እየተማማርን በቤተክርስቲያናችን እንድንጸና፣ በእምነታችን እንድንጸና፣ ወደ ቅዱስ ቁርባን እንድንቀርብ፣ ጌታን እርሱም ክርስቶስ ኢየሱስን እንድንናፍቀው፣ በልባችን ሁሌም እንድናስበው፣ እንድንይዘው፣ እርሱን ብቻ ተስፋ እንድናደርግ እንደዛ እንትን ማለት መቀጠል ምንድን ነው በቤተክርስቲያን ውስጥ ያለ ነው የመጽናት ጉዳይ ብቻ ሳይሆን በውጭ ያሉትም ደግሞ እየጠራን ወደ ክርስትና እንዲመጡ እያደረግን መቀጠል። ሰይጣን ሁልጊዜም ስለሚናደድ እንደዚህ በመልካም ምግባር ውስጥ ሁሌም ቢሆን እንደዚህ አይነት ግርግሮችን እያመጣ በቃ አሁን አስቡት። አሁን በዚህ ጊዜ ቲክቶኩ ላይ በስመ አብ ክርስትና በጣም እንደዚህ ውብ ሆኖ በጣም እያየለበት ባለ ሰዓት፣ ፕሮቴስታንቲዝም በወደቀበት ሰዓት፣ እስልምና በወደቀበት ሰዓት፣ at least ሚዲያው ላይ ነው ያልኩት። እሺ ሚዲያው ላይ ቢያንስ በቃ ሁለቱም ያን ያህል የሚታይ ነገር የለም፣ እስልምናውም ፕሮቴስታንቲዝሙም። ስለዚህ ሰዎች አሁን የቤተ ክርስቲያን ራስ የሆነውን ኢየሱስን እያዩ ወደ ቤተ ክርስቲያን እንደ ገፍ መምጣት እንደዚህ በጣም በብዛት መምጣት መጨመር በጀመሩበት ሰዓት ሰይጣን እንደዚህ ይጠቀማል። አንዳንድ ሰዎችን እርብሽ ያደርጉታል፣ ያውኩታል። በማያውቁት ነገር ወይ ሰውን ያላለውን ዓለም እያሉም የማያውቁትንም እያመጡም በጣም ብዙ እዚሁ ቲክቶክ ላይ ነው አብዛኛው የተማረው። በነገራችን ላይ አሁን የሆነ ቦታ ላይ ሆኖ ድንጋይ የሚወራወረው አብዛኛው እዚሁ ቲክቶክ ላይ የተማረ ነው። ምንም ነገረ ክርስቶስ ላይ ምንም የሚያውቀው ታሪክ የሌላቸው ሰዎች ናቸው አብዛኞቹ። Double consubstantiality ን የማያውቁ፣ hypostasis እና ፕሮሶፖንን ሳያውቁ እንዲሁ ሲናገሩ የነበሩ፣ በተመሳሳይ ሰዓት ንስጥሮሳዊም አውጣኪያዊም የሆኑ ሰዎች፣ በተመሳሳይ ሰዓት የሆነ ነገር ሲናገር ንስጥሮሳዊ፣ የሆነ ነገር ሲናገር ደግሞ አውጣኪያዊ፣ እንደዛ የሆነ ሰው አሁን ያን ሁሉ ትምህርቱን አርሞ ተመሳሳይ እኛ ስንነግረው የነበረውን ነገር ተቀብሎ መቶ ሲጮህ ይውላል አሁን። ስለዚህ አሁን እንደነዚህ አይነት ሰዎች እዛው ሰው ላይ የሚለማመዱ ስለሆነ በትምህርት ይሄ ምንድን ነው ተምረው የመጡ አይደሉም። የተማሩ ይመስሉና ከዛ በኋላ ሰዎቹ ላይ ነው የሚለማመዱባቸው። ክርስቶስን እሱን አይቻለሁ። ይኸው በጌታችን በክርስቶስ ኢየሱስ ፊት ሆኜ ነው የምነግራችሁ። ይህንን ማንንም ለማን አይደለም። I wish እንደዚህ ባልል ግን ይኸው ሕያው እግዚአብሔር ምስክሬ ነው። የክርስቶስን double consubstantiality ኦርቶዶክሳዊ አይደለም ያለ ሰው እኔ እንግዲህ ጌታ እርሱን ክርስቶስ ኢየሱስን ምስክር አድርጌ አቁሜ ነው የምነግራችሁ። የክርስቶስ double consubstantiality ማለት ክርስቶስ አምላክም ሰውም ስለሆነ በባህሪው ማለት ነው። የአንዱ የክርስቶስ ባህሪ አምላክ እንደመሆኑ ከአብ ጋር አንድ ሲሆን ሰው እንደመሆኑ ከኛ ጋር አንድ ነው የሚለው ይሄ double consubstantiality ይባላል። ይሄ የኦርቶዶክስ ትምህርት አይደለም ብሎ የካደ ሰው በኋላ ላይ መጥቶ ይሄማ ኦርቶዶክሳዊ ትምህርት ነው ብሎ ሲያስተምር ሰምቼዋለሁ። አሁን እዛ ሆኖ ድንጋይ ሲወረውር የሚውል ልጅ ማለት ነው። እሱ ብቻ አይደለም፣ hypostasis ና ፕሮሶፖንን ለይቶ ካለማወቁ የተነሳ ከሁለት ፕሮሶፖን ነው ተብሎ የሚነገረው ለክርስቶስ ተብሎ አሁን ይሄ ላይገባችሁ ይችላል፣ ግን ንስጥሮሳዊ ነው ትምህርቱ።
በኋላ ላይ ግን ይሄማ ንስጥሮሳዊ ነው ብሎ ደግሞ መጥቶ ደግሞ ሲያስተምር የሰማነው ወዳጅ አለን። Clear የሆነ አውጣኪያዊ ትምህርት አስተምሮ ኧረ no ይሄማ አውጣኪያዊ ነው ብሎ ደግሞ መጥቶ ደግሞ እሱን ሲያወግዝ ራሱ ነው ያስተማረውን አውግዞ ደግሞ ሲመጣ ታዩታላችሁ። ሕያው እግዚአብሔር በሚያውቀው ማለት ነው። ስለዛ እንደዚህ አይነት ነገረ ክርስቶስን የመሰለ ጠጣር ትምህርት ላይ ህዝብ ላይ የሚለማመድ እንደነዚህ አይነት ሰዎች አሁን በቃ የሆነ ነገር ባሉ ቁጥር በቃ መሀል ላይ በቃ ስልችት እንዴት እንደሚታከስ፣ ከዛ በኋላ እንደነዚህ አይነት ሰዎችን ተከትለው ደግሞ አንዳንድ ሚስኪን ክርስቲያን ወንድም እህቶች ደግሞ ድንግጥ ይላሉ። አሁን በቃ እነዛን ስንተው normal ሚስኪኑ ክርስቲያን ደግሞ እንዴት ተደርጎ ይያዝ ማለት የሆነ በቃ ቢያንስ እንዴት እናረጋጋው ልቡን የሆነ እንዳይደነግጥ ማለት ነው። ከዛ በኋላ በቃ ወይ ደግሞ ባይሰሙን እንደነዚህ አይነት ልጆች ልባቸው እየደነገጠባቸው ከሚሄድ ወይ ባይሰሙንና እንደዚሁ እንደ ደገኛ የሆኑ መምህራን ብቻ እየሰሙ ቢቀመጡ ብለን ደግሞ እንደዛ ደግሞ መናገር ጀመርን። ወይ ደግሞ ሌሎች መምህራንን ስሙ እኛን አትስሙ እስቲ። አሁን እንደዛ ምንድነው እኮ ልባቸው እንዳይደነግጥ ነው። ከዛ ላይ ቀስ በቀስ ደግሞ እንትን ሲሉ ሲረዱት መተው ደግሞ አብረውን ደግሞ ይማማራሉ። ከዛ ውጭ ግን ሁሉም ሰው እንግዲህ ይረዳው ይቀበል ምናምን አይባልም። እንግዲህ የሚነገረውን ነገር actually እንዴት አላችሁ ምናምን፣ እኔ በጣም ደህና ነኝ ይመስገን አምላክ። አሀ የእመቤታችን ጉዳይ ላይ እያወራችሁ ነው ወይስ in general speculation እና doctrine ላይ ነው?
አዎ፣ ከእሱ ጋር አያይዘን እንደው አንዳንድ ሰዎች አሉ እንዲሁ አለ አይደለ ለየት ያለ ምልከታ ካለ መናፍቅ ነው፣ የተወገዘ ትምህርት ነው፣ እንዲህ ነው እንዲህ ነው ሲሉ፣ እንዴ ከጥንታውያን አባቶችም እኮ እንደዚህ አይነት እምነት ያላቸው እዚህ ነገር ላይ አሉ። ከዛም ባለፈ አብያተ ክርስቲያናት አሉ። ስለዚህ እነዚህን terminology ዎች መጠቀም ራሱ ሲጀመር ከስር መሰረቱ ልክ አይደለም የሚለውንም ሀሳብ እግረ መንገዳችን ደግሞ consensus patrum እንዴት ነው የምንረዳው የሚለውን ሀሳብ እያነሳን ነው። Maybe ከቻልክ እዚህ ላይም ሀሳብ ሰጥተህ አለ እንዴ ወልታ ጽድቃኬ መጽሐፍ?
አዎ አለኝ። አጋጣሚ ሆኖ ፊት ለፊት ያለ በ soft copy ው አለ ፊት ለፊት ላይ፣ hard copy ው ግን የት ጋር እንዳለን እንጃ።
ማሳየት አይ ችግር የለውም። Maybe soft copy ው ላይ በአማነጸረም I think ከዚህ በፊት አይደል ያስቀመጠው ነገር አለ። እሱን ማሳየት ከቻልክ maybe።
አለ እችላለሁ።
በጣም ቀጥል በቃ እሺ።
እሺ እሱን ቆይ እያወጣሁኝ ላወራ እሱን አሳያለሁ። ግን እሱን እናይና ማለት ነው ጠቅላላ ያለውን ትምህርትም ተማምረን እንደዚህ የሚለያይ ምናምን የሚመስል ነገር ሲያነሱ አንዳንድ ሰዎችን በጣም ለእነሱ ምንም react ባናደርግ በጣም መልካም ይመስለኛል። እና እሱ ላይ ቆይ እናወራለን። ከዚህ በፊት አንድ እህታችን ያጫወተችን ነገር ነበር ባለፈው ቁጭ ብለን እና በጣም ቆይ እሱ ላይ እንሄድበታል። መጀመሪያ ግን ይህን ግን ላሳያችሁ። ያው እመቤታችን የወደቀውን የአዳምን ስጋን የያዘችው ወይስ አይደለም ምናምን ማለት አዳም ኃጢአትን ሰራ ዘንድ ወደቀ አይደል? ያው እንግዲህ ሞት ወደ እርሱ ገባ። ትልቁ ነገር ሞት ነው የመጣበት ትልቁ ነገር ሞት ነው። እነ ቅዱስ ሳዊሮስ ዘአንጾኪያም እንዳስቀመጡት አዳም ለዘላለም የመኖር promise ኡን ያጣው ኃጢአትን በመስራቱ፣ ተመልከቱ፣ ኃጢአትን በመስራቱ ምክንያት ለዘላለም የመኖር promise ን ቃልን አጣ። ኃጢአትን ባይሰራ ለዘላለም መኖር አይችልም ነበር? ይችላል። ለዘላለም መኖር ያልቻለው ወይም ወደ አፈር እንዲመለስ የሆነው ኃጢአት በመስራቱ ነው። ኃጢአት ባይሰራ ኖሮ አይሞትም ነበረ። ኃጢአት ባይሰራ ኖሮ አይሞትም ነበረ። ይህ ማለት ግን ኃጢአት ባይሰራ ኖሮ የመሞት possibility ምንም የለውም ማለት እንደዚህ መሞት አይችልም ጭራሹኑ አይስማማውም ማለት አይደለም። አዎ ሞት ይስማማዋል እኮ ለአዳም፣ ግን ሞት ስለተስማማው ብቻ ይሞታል፣ ሞት ስለተስማማው ብቻ ይገደላል ማለት ግን አይደለም። አዳም ሞት ቢስማማውም የሚሞተው ግን ምን ካረገ ነው? ኃጢአት ከሰራ ነው። ዝም ብሎ ኃጢአት ሳይሰራ ዝም ብሎ አይሞትም። ስለዚህ አዳም ኃጢአትን ሰራ፣ በኃጢአቱ ሞት ደሞዝ ሆኖ ተከፈለው እና እሱ ወደቀ እና ከእግዚአብሔር ተለየ፣ ከእግዚአብሔር ራቀ፣ ከጸጋ ተራቆተ፣ ኃጢአት የሚበረታበት አይነት ሰው ሆነ እና ይህ ሞት እንግዲህ ወደ ሁላችንም ደርሷል እንደሚታወቀው እና ይሄ ለዓለም ሁሉ የደረሰውን ሞት ሊያጠፋ ነው ጌታችን ኢየሱስ መጥቶ የሞተልን አይደለ? መጥቶ የሞተው ወደ ዓለም ሁሉ የገባውን ሞት ለማጥፋት ነው። እና ይህ ሞት ያልደረሰበት ሰው እንግዲህ አለ ማለት ከባድ ነው አይደል? እኔ እንግዲህ እስከምናውቀው ሁሉም ላይ ይሄ ሞት ደርሷል። በቃ የአዳም ዘር ሁሉ በቃ የዚህ ሞት ተካፋዮች ሆነዋል።
የዚህ ሞት ተካፋዮች ሆነዋል። ማንም የቀረ የለም፣ ማንም የቀረ የለም ከአዳም ልጆች። ስለዛ ጌታችን የአዳም ልጆችን ሁሉ ለማዳን ቃል መጥቶ ስጋ ሆነ። አይ የወደቀውን የአዳምን ስጋ አልያዘችም ተብሎ የተደመደመ ነገር የለም። እኛ ሀገር ክፍት ነው፣ ይሄ ነገር open ነው ማለት ሊቃውንቱን ያከራክራል። ግን እኛ ሀገር የሚያዘነብለው ወዴት ነው? አይ የወደቀውን ስጋ አልያዘችም ወደሚለው ያዘነበለ ነገር ያለ ይመስላል። At least አሁን ላይ አሁን ታሪካዊ የሆነውን ነገር አሁን በዚህ ሰዓት እንዲህ ነው እንዲያ ነው ብዬ መናገር አልችልም። በጣም ጥናትም ስለሚፈልግ ማለት ነው። ጊዜ ስለማይበቃኝ ሳይሆን ጥናትም ስለሚፈልግ እንደዚህ በድፍረት አልገባበትም። በኢትዮጵያ ያለውን ይሄ በታሪክ ውስጥ ምን አይነት ነገር ነበር ያለው? ብዙ ጊዜ ሲጠቀሱ የሚጠቀሱት አንዳንድ መጽሔቶች ምናምን፣ አሁን በቅርብ ጊዜ ላይ የተጻፉ አንዳንድ ነገሮች ምናምን ነው። አሁን ላይ ያለው ሁኔታ እኮ እንደዚህ ነው ምናምን የሚል ነው ብዙ ጊዜ የሚጠቀሰው ማለት ነው። በታሪክ ውስጥ ግን ያሉትን ነገሮች እንዳለ በደንብ ጥርት አድርጎ ማየት ግን ይጠይቃል ለማወቅ ማለት ነው። የኢትዮጵያውን አሁን ላይ ካለው አንጻር መነጋገር ከተባለ ግን በኢትዮጵያ ያለው የሚያዘነብለው ይታወቃል። አይ እመቤታችን የወደቀውን ስጋ አልያዘችም የሚል ነው። ይህ ግን ብዙዎቹ የያዙት ይህንን ነው እንጂ አያከራክርም ማለት ግን አይደለም። ኢትዮጵያ ውስጥ ያከራክራል በሊቃውንት ደረጃ እና በቅዱስ ሲኖዶስ ደረጃ በቃ የኛ ትምህርት ይሄ ነው ተብሎ የተነገረለት አይነት እንደዛ ማለት አይደለም። አንዴ ከዚህ ጋር በተያያዘ ደብተራ በአማን ነጸረ ወልታ ጽድቅ መጽሐፋቸው ላይ ያስቀመጡት ነገር አለ። መምህር ማለት በአማን ነጸረ ማለት ነው። እሳቸው የአቀባን ብሂል ነው የሚይዙት። እመቤታችን በቃ የወደቀውን ስጋ አልያዘችም አይነት ነገር ማለት ነው። እና respect አደርጋለሁ፣ አከብራለሁ እይታቸውን። እና anyways ያንን ስለሚይዙ ያው እንግዲህ anyways ይሄኛው እንዲጸናላቸው ነው ምኞታቸው። እና ይህን ያው እንግዲህ የምናከብረው እይታቸው ነው። ግን እንዲህ ብለዋል። ላሳያችሁ አንዴ መጽሐፋቸው ላይ በኢትዮጵያ ውስጥ ስላለው ነገር ያው ሰፋ ያለ ነገር ጽፈዋል። Actually ግን እንዲህ ይላሉ።
አኪ ካሜራ ማብራት ትችላለህ bro? እስኪ።
አዎ፣ አብርቼ ነው ማሳየው።
እሺ።
ቆይ አንዴ brightness ትንሽ ሊጨምር መሰለኝ።
እኔ ጋር ብቻ ነው guys ጥቁር ነው የሚታየኝ፣ ጥቁር screen።
አንተ ጋር ብቻ ነው።
ኧረ ይታያል ይታያል።
እሺ ቀጥሉ። በቃ እኔ ጋር ነው ችግሩ። ቀጥሉ።
በቃ ሲነበብ ትሰማለህ ትላለህ።
Tap tap አድርጉ guys፣ ታች ያላችሁ ሰዎች tap tap አድርጉ። Maybe tap tap ኡን ከፍ አድርጉ። ቀጥል አኪ ቀጥል።
እሺ፣ በጥንተ አብሶ ዙሪያ የኢትዮጵያ ይሄ ማለት ነው። በጥንተ አብሶ ዙሪያ የኢትዮጵያ ቅዱስ ሲኖዶስ አቋም ምን ይሆን? በጥንተ አብሶ ዙሪያ የኢትዮጵያ ቅዱስ ሲኖዶስ አቋም ምን ይሆን? በሲኖዶስ ደረጃ ማለት ነው። አሁን በሲኖዶስ ደረጃ የለም ብያቸዋለሁ፣ ግን እንዳትረሱ በጣም ኢትዮጵያ ውስጥ አሁን ላይ በዘመናችን ቢያንስ በዘመናችን በጣም የተለመደው በቃ አቀባ ነው። እሺ በጣም የተለመደው አቀባ ነው። Still ግን እሱንም ደግሞ no አይደለም የሚሉም ግን አሉ። ያኛውን ደግሞ የሚደግፉ ማለት ነው። በአማን በውጭም የተማሩ ምናምንም እያለ ገልጿቸዋል። ለማንኛውም ግን እዚሁ ስር እንዲህ ብሎ ያስቀምጣል። እሺ እንዲህ ይላል። Okay እንዲህ ላድርገውና አሁን እንደዚህ ብቻ አድርጌ ባቆመው ይታየውን guys?
ትንሽ ከፍ አድርገው።
ባላንቀሳቅሰው ከእንትኑ ገብርኤል አንጋፋ ቅዱስ ሲኖዶስ አባል የተባሉ በዓለማዊም በመንፈሳዊም እውቀት ገፍተው የተማሩ ከክቡራን አበው አንዱ የሆኑት ተብሎ የተገለጹ አባት ናቸው የነበሩ ናቸው። ብፁዕ አቡነ ገብርኤል የሚባሉ አባት ነበሩ። እሺ እሳቸው እመቤታችን ጥንተ አብሶ አለባት የለባትም የሚል ብሂል በቅዱስ ሲኖዶስ ደረጃ ባለመወሰኑ ሊቃውንቱ እስካሁን ድረስ በሁለት ጎራ ተከፍለው ቅድመ ብስራተ መላእክት ጥንተ አብሶ አለባት የለባትም እያሉ ስለሚከራከሩ አሉ። ሊቃውንቱ ቤት ተከፍለው አሁን እሳቸው የጻፉት 1997 ላይ ነው። 1997 ላይ እንኳን በሁለት ጎራ ሊቃውንቱ ተከፍለው ነው ያሉት። እንዲያ ማለት ይሄ አለባት የለባትም የሚለው ብሂል በቅዱስ ሲኖዶስ ደረጃ ባለመወሰኑ ሊቃውንቱ እስካሁን ድረስ በሁለት ጎራ ተከፍለው ነው የሚለው። በሁለት ጎራ ተከፍለው ቅድመ ብስራተ መልአክ ጥንተ አብሶ አለባት የለባትም እያሉ ስለሚከራከሩ ስለዛ ምን ይደረግ የሚል ሰጀሽን አመጡ። ይኸው እዚህ ጋር ይቅርታ፣ ስለሚከራከሩ ይልና እዚህ እያሰመርኩበት ነው። ከግብፃውያን፣ እሺ፣ ከግብፃውያን ጋር በተዛመደ መልኩ ዶግማዊ ውሳኔ ሰጥቶ ለአኃት አብያተ ክርስቲያናት ማሳወቅ እንደሚገባ ገልጸዋል። ነበረባት በብስራት ጊዜ ነጻች የሚለው ብሂል ማለት ነው። አንጽሐ ቢል እንዲጸና እንዲህ መሆን አለባት ብለው ይህን ነገር አስተላልፈዋል። እንደሚገባ ገልጸዋል። እንደሚገባ ገልጸዋል። Okay፣ ለማን ማሳወቅ እንዳለብን? ለአኃት አብያተ ክርስቲያናትን በውጭ ላሉትም ማሳወቅ እንዳለብን ገልጸዋል ይልና ከዛ በኋላ ግን ይህንን ጽሁፋቸውን ይህንን ንግግራቸውን ይይዝና ግን በአማን ነጸረ ደግሞ የሚያስቀምጠው ነገር ይኖረዋል ማለት ነው። ደጋግሜ እንዳልኩት ይላል በአማን፣ ለአቡነ ገብርኤል ልባዊ አክብሮት አለኝ። ነገር ግን ይህ ብልጭ ብሎ የጠፋ ጽሁፋቸው ከዚህ ከዚህ አንጻር፣ ከዚህ ከዚህ አንጻር፣ ከዚህ ከዚህ አንጻር ምንድነው ልንስማማበት አንችልም አይነት ነገር፣ ማለት ልንስማማበት ሳይሆን ልስማማበት አልችልም አይነት ነገርን ያስቀምጣል። ያው መምህራችን ደብተራ በአማን ነጸረ ይሄኛውን ብሂል ስለሆነ የሚቀበሉት የቱን? የአቀባውን ማለት ነው። እሺ፣ ምንም ችግር የለም። ይህንን መያዛቸው እንትን የሚያስብል ነገር አይደለም። አሁን ግን እዚህ ጋር ግን ይህንን ያሳዩአችሁ ለምንድን ነው? የአቀባንም ደግፎ ራሱ ግን እንዳስቀምጠው ራሱ በአማን ነጸርም ይህ ነገር በቃ አከራካሪ ነው አይደለ? ኢትዮጵያ ውስጥ አሁን ውጭ ሀገር አይደለም። ውጭ ሀገርማ በቃ እስከማውቀው እኔ ወጥ ነው ሁሉም ጋር በቃ አለባት። እንኳን የኦሪየንታልና የኢስተርንም ኦርቶዶክስ ጋር በቃ በኦርቶዶክስም የሚጠራ ሁሉ ጋር እመቤታችን ኃጢአት አልሰራችም፣ ኃጢአት የለባትም፣ ንጽሕት ናት፣ ንጽሕተ ንጹሐን ናት። እንደ አንዳንዶቹ በጣም በትልልቅ ቃል እኛ እንደ ልክኛው እንደምንገልጸው ነው በቃ የሚገልጿትም፣ ሁሉም ነገር ተመሳሳይ ነው። ግን ይህን ሁሉ ነገር ያው ኃጢአት አለመስራቷ ምኗ ምኗ ይሄ እንዳለ ሆኖ ግን ይላሉ። ግን እመቤታችን after all ሰው ናት። እንደው እመቤታችን ልክ እንደኛው ነው የሞተችው። አሁን ጌታችን ኢየሱስ ሲሞት እንደኛው ነው የሞተው አይባልም። ጌታችን ሲወለድም እንደኛው ነው የተወለደው አይባልም። ጌታችን ሲወለድ በፈቃዱ፣ ጌታችን ሲሞት በፈቃዱ፣ እሺ፣ በፈቃዱ ያደረገው ነገር ነው። ይሄ በስጋ የመጣው ነገር እርሱ አስቀድሞ ሕያው ስለነበረ፣ እርሱ አስቀድሞም ዘላለማዊ ስለነበረ፣ ዘላለማዊ ሆኖ በፈቃዱ ያደረገው ነገር ስለሆነ እሱ በፈቃዱ ነው። እመቤታችን ግን የሞተችው እንደ ኢየሱስ አይደለም። እንደ ኢየሱስ ማለት በፈቃዷ ሞተች አይደለም የምንለው። በፈቃዷ ሞተች ሳይሆን በቃ ሞት በሁሉም ሰው ላይ መጥቷል። ስለዛ አለመሞት አይቻልም። ስለዛ እንሞታለን ሁላችንም እና እመቤታችንም ደግሞ ሞታለች፣ አለቀ። እና ሰው ከዚህ አንጻር ይሄ ነገር የሆነው እንደው አዳም ከወደቀ በኋላ ስለመጣች ነው። የዛው የወደቀው አዳም ልጅ ናት የሚል ነገርን ያስቀምጣሉ። Okay እሺ፣ በውጭ ዓለም እንደዚያ ይላሉ። እኛ ሀገር ደግሞ በሁለት ጎራ ተከፍሎ ያከራክራል እየተባለ ነው ሰው። አብዛኛው ግን የሚያደላው ግን ኢትዮጵያ ውስጥ አሁን ላይ ቢያንስ ያለው ወደዛ ወደ አቀባ ነው። እሺ ሰው እንደዚህ ነው እና ምን ከተባለ በቃ ከእይታ አንጻር እንደ እይታ ማንኛውም ሰው እንግዲህ የያዘውን ይይዛል። ለጊዜው እንግዲህ ቅዱስ ሲኖዶስ የሚለው ነገር ካለ okay እንሰማለን። ግን ከዛ ውጭ ግን አይ የወደቀውን ስጋ ይዛለች የሚል ሰው ሲታይ እነዚህ መናፍቃን ምናምን የሚል ሰው ካለ ይሄ ከእውቀት የራቀ ሰው ሊሆን ስለሚችል አሁን ከእንደነዚህ አይነት ሰዎች ለእንደዚህ አይነት ሰዎች ብዙም ጆሮ ባለመስጠት፣ አንዳንድ ጊዜ ሰው ይህንን ዝም ብሎ እንደዚሁ ባለማወቅ እንደዚሁ በስሜትም ምናምንም ሊናገር ይችላል። አንዳንድ ያያችሁ በጣም የሆነ እርግጠኛ የሆናችሁበት ነገር ኧረ እንደዚህ አይደለም ተብሎ ሲነገራችሁ በጣም ስሜታዊ ሊያደርጋችሁ ይችላል። ስሜታዊ በተለይ የሃይማኖት ጉዳይ ታውቁ የለ በጣም sensitive ነው እና በተለይ ደግሞ ለእመቤታችን ያለን ፍቅር አለ እና ሰው ከዛ አንጻር ምናምን እኔ ከዚህ ቀደም ነግሬያችሁ ሊሆን ይችላል። በሆነ ጉዳይ ላይ ለምሳሌ እኔ በቃ የሆነ ርዕሰ ጉዳይ ላይ በጣም ያለኝ እይታ በጣም የተለጠጠ ነው፣ በጣም ከፍ ያለ ነው። በፊት ላይ ነው እንግዲህ ማለት ቤተክርስቲያናችን ውስጥ እንደዚህ አይነት እይታም የለውም። ያው በአንዳንድ መምህራን ሲባል ስለምሰማ ምናምን በቃ እኔም እሱን ይዤ በጣም የተለጠጠ ነገር አለ እና በጣም የምናከብራቸውን አባቶችን ጽሑፍ አየሁኝ። በጣም የምናከብራቸውን ማለት ከዛ ጋር እኔ ሳስብ ከነበረው ጋር የተያያዘ ነገር የጻፉ ማለት ነው እና completely የሆነ በጣም የራቀ ነገር ነው የጻፉት እና እሱን አይቼ guys ማለት ነገርየው እኮ ያን ያህል big deal አይደለም። ምንም አሁን ላይ ምንም እንደውም ምንም ማለት የአባቶች አሁን ያን ያነበብኩት ጽሁፍ ማለት ምንም ነው የማይጎረብጠኝ፣ ያን ያህል እንደው ስህተት ነው ምናምን ብዬ የምናገር ሰውም ራሱ አይደለሁም። አልቀበለውም የምለውም አይነት ሰው ራሱ አይደለሁም። ከምን አንጻር እንደዛ እንዳሉት አሁን ስለምረዳው ማለት ነው።
አይገባችሁም። አይ ነው ማለት ስለ ብር የሚያወራ አክሊል ልትሉ ትችላላችሁ። ግን እኔ ሀሳቡን ብቻ እንድትይዙ ነው የፈለግኩት እና በሰዓቱ እኔ ሳስብ ከኖርኩት ጋር፣ ይዤ ከኖርኩት ጋር በጣም የተለያየ ነገር ሳይ ደነገጥኩኝና እኔ ራሱ ክርስትናን ራሱን ነው question mark ውስጥ የከተትኩት። ክርስትናን ራሱን ያን ያህል እዚህ ግባ በማይባል ማለት ትልቅ ባልሆነ ርዕስ እኔ ጠቅለል አድርጌ ክርስትናን ራሱን ጥያቄ ምልክት ውስጥ ከተትኩኝ። የልጅ ነገር ማለት ነው። ገና ያኔ እየጀማመርን በነበርንበት ሰዓት ነው። እና አንዳንዴ በጣም sensitive ነው እንደዚህ አይነት ነገር፣ በጣም ስሜታዊ ያደርጋል ምናምን። እና በዛ ምክንያት አንዳንድ ሰዎች እየተነሱ አሁን የሆነ በቃ ወይ እነሱ ከዚህ በፊት ያልሰሙት ነገር ወይ ደግሞ በልምድ የያዙት ነገር ወይ የሆነ ነገር ሲነሳ ምናምን ነገር ቶሎ ብለው ይሄ ነገር መናፍቅ ምናምን ሊሉ ይችላሉ። እና እኛ አሁን በተቻለን አቅም ሳስበው ማለት ነው ለእንደነዚህ አይነት ሰዎች react ማድረግም የሚያስፈልግ አይመስለኝም። ማለት ዝም ብሎ መተው ይሻላል መሰለኝ። ለምንድነው እንደዚህ የሚለው አያስችለኝም። አንዳንዴ እኔ ራሴ በጣም ስሜት የመሆኑ ነገር አለ መሰለኝ እና በቃ እጽፋለሁ። አንዳንዴ ግን ባለፈው አንዲት እህታችን አስታውሳችሁ እስከ ሊዝ ጋር ሆነን እያወራችን ምን አለችኝ? እዚህ እንትን ላይ ቲክቶክ ላይ እንድትከታተል ያደረገቻት ሌላ እህቷ ናት። ማለት ተለቅ ተለቅ ያሉ ናቸው ምናምን እና እህቷም ትልቅ ሰው ናት ምናምን፣ ውጭ ነው የሚኖሩት። እና እህቷ ናት ቲክቶክ ላይ ትምህርት እንድትማር ያደረገቻት። ይኸው እነዚህ ልጆች አሉ ምናምን ብላ ነገረቻት እና ማየት ጀመረች። Imagine የመጣችው በእህቷ ነው እንዳትረሱ። ከዛ በኋላ እዚህ ቲክቶክ ላይ የሆነ ሰዓት ላይ የሆነ ብጥብጥ ነገር ነበረ። እሺ ማለት ብጥብጥ ሳይሆን ክርክር ነገር፣ ግን ክርክሩ ጥሩ ያልነበረ አይነት ክርክር ነበረ። ከነቀሲስ ጋር ምናምን የሆነ ጊዜ ላይ ስንጨቃጨቅ አልነበር። Anyways እሱ ልክ አይታ ያመጣቻት ያቺ እህቷ ዋናዋ ማለት ነው። እሷ አይ በቃ አላይም ቲክቶክ ላይ እኮ እኔ አልገባም ትቻለሁ ብላ ቲክቶኩን ማየት አቆመች ማለት ነው። ማለት ቲክቶኩን ብቻ ሳይሆን ትምህርቱን ራሱ ማለት ነው። እና ሰው በጣም በቀላሉ ከትምህርት እንደዚህ ሊሸሽ ይችላል። ማለት ሰው ራሱ ከታች የሚሰማው ሰው በጣም sensitive ነው እና የሆነ ነገር ሲያይ የሚጨንቀው ነገር ካየ ሊሸሽ ይችላል። ሊሸሽ ስለሚችል አሁን እነዚህ አይነት ሰዎች እየመጡ ዝም ብሎ የተቃረነ ነገር ባነሱ ቁጥር እንትን ሲሉ ሰይጣን ደግሞ በዛ ውስጥ ስራን ሊሰራ ይችላል። አይ ነው ከዚህ ጋር ካሉት በዚህ ከሁሉም በላይ እኔ ነኝ ብዙ ጊዜ react የማደርገው። ማለት እኔ የሆነ ነገር ሲባል ጽፋለሁ ወይ ምናምን እንደዛ ነገር ይሄ ነው። ግን ሁላችንም ዝም ብዬ ሳስበው ማድረግ የሚገባን ብዬ ማስበው ማለት ነው። በቃ እንደዚህ አይነት ነገር ሲጽፉ እኛም ደግሞ ከመለስንላቸው ምናምን ምን እየሆነ ይሄዳል። By the way እዚህ ርዕሰ ጉዳይ ላይ አሁን መልሰን አይደለም። እዚህ ርዕሰ ጉዳይ ላይ እንመልስ ቢባል የሀገር ከኢትዮጵያም ከውጭም ሊቃውንት በጣም በርካታ ነገር ማንሳት ይቻላል። እዚህ ርዕሰ ጉዳይ ላይ by the way ግን አሁን አያስፈልግም እሱ። አሁን እንደዛ እንደዚህ እያደረግን ብንሄድ ከኛ ሀገር by the way የቅርቦቹ ሳይቀር ትልልቅ አባቶች ለምሳሌ እንደነ መላከ ብርሃን አድማሱ ጀንበር ያሉትን እነሱንም ጭምር እየጠቀስን ማለት ነው። Anyways ተውትና እሱን ከጥንት አባቶችም ልክ እንደዚሁ ማለት ነው መጥቀስ ይቻላል። ግን ምንድን ነው አንዱ ለአንዱ አንዱ ለአንዱ ሲመላለስ ይሄ tone ኣችንም ደስ ስለማይል ይሄ መናፍቅ ምናምን በሚል የመጣም ስለሆነ አሁን ለምሳሌ እመቤታችን እኔ አዳም ከወደቀ በኋላ ማለት ከወደቀ በኋላ የመጣች ስለሆነች እመቤታችን ያንን ስጋ ይዘዋለች እና እንደኛው ደግሞ ሞተች እመቤታችን። ግን ልጇ ኢየሱስ ደግሞ ስጋዋን አነሳ ወሰዳት፣ ደግሞ አንድ ስነሳት ወሰዳት ብለን ነው የምናምነው። እኔ ይቅርታ አድርጉልኝ ብለን ነው የምናምነው አልኩኝ። እኔ እንደዛ ነው የማምነው ለምሳሌ። ስለዛ የወደቀውን የአዳምን ስጋ እመቤታችን ይዟለች፣ ግን ኃጢአትን አልሰራችም ብዬ አምናለሁ። በየትኛውም በውጭ ዓለሙም የታመነ ነው። እኛ ሀገር አከራካሪ ቢሆንም እኔ በዚህኛው side ነኝ ብዬ ሊያዝላችሁ ለምሳሌ። ግን ይህንን ስናገር ማለት ነው አይ የወደቀውን ስጋ አልያዘችም የሚል ሰው ሲናገር ግን እነዚህ መናፍቃን ምናምን እያልኩኝ አልናገርም። Okay ቀስ እያለ የሚጠራ ነገር ስለሆነ መናፍቅ መናፍቅ እንደዚህ ብለው ምናምን ጸረ ማርያም ምናምን እንደዚህ እና እንደዛ እንደዚህ አይነት ነገሮች ውስጥ አይገባም። ስለዚህ አሁን እንደዚህ የሚሉ ስሜታዊ የሆኑ ሰዎች ሲታዩ ወይም ሲገኙ ምን ማድረግ ይሻላል? ዝም ብሎ እዚህ ጋር ትምህርት ላይ normal ሌላ ትምህርት ላይ ብቻ focus ማድረግ፣ እየተገናኙ መጽሐፍ ቅዱስ ማጥናት፣ መጽሐፍ ቅዱስ ማንበብ ምናምን፣ ትምህርቶችን እያነሱ መማማር፣ የሆነ የክርስቲያንን አስተምህሮ ማሳወቅ ምናምን። ከዛ በኋላ ሌሎቹ የሚያነሷቸው ሀሳቦች አሉ። ቀስ ብሎ ልክ ነገሩ እነሱ ትንሽ አለፍ ሲልላቸው ነገሩ መጥራት ካለበት እሱን እንደዛ እያጠራን ብንሄድ የተሻለ ይመስለኛል። ሰው እንዳይርቅ ማለት ነው። በዚህ መሀል ላይ ሰው በቃ አንሰማም ማለት ይጀምራል። በቃ እንደዚህ ልክ አሁን እኔ በጣም ነው ክርስቶስን የገረመኝ እንደዛ ስትለኝ ያቺ እህት እሷ አምጥታት imagine ከዛን የእኛን ጭቅጭቅ ሰምታ ነው አይ በቃ አልሰማም ምናምን። ይህ በጣም አደገኛ ነው እና በጣም shocking ነው። ሰው እንዳይማር እና በጣም ሰው እንዳይማር አደረግን ማለት ነው። እንዳይማር አደረግን እና በጣም አስቸጋሪ ነው። እና አንዳንድ ጊዜ እነዚህ እንትኖች ክርክሮቹ ምናምን አንዳንድ ነገሮችን ለማጥራት ጥሩ ናቸው፣ አሪፍ ናቸው። አንዳንድ ነገሮችን በደንብ እያጠሩ እያጠሩ ይሄዳሉ ምናምን፣ ግን አንዳንዴ በጣም wisely ካልሆነ አስቸጋሪ ነው። ስለዚህ ዝም ብሎ የሚተቹ ምናምን ልጆች ሲነሱ ዝም ብሎ ለትችታቸው ምናምን ያን ያህል ሲጀመርም ደግሞ አሁን እንደዚህ ብለን ተናገርን። ለምሳሌ እዚህ ጋር አሁን ወደ 3000 የሚጠጋ ህዝብ አለ። እንደዚህ የሚተቹ ሰዎች ያን ያህል ብዙም ሰው ጋርም ደርሰው አይደለም እውነቱን ለመናገር። ስለዛ even አሁን ምን እየተወራ እንደሆነ ራሱ አይገባቸውም አብዛኛው ህዝብ። ስለዛ ያን ያህል ግድም የሚሰጥ አይመስለኝም። ያን ያህል ማለት የሚያስቸግር አይነትም አይደለም። ስለዛ ዝም ብሎ ትምህርት ላይ የክርስቲያን ትምህርት፣ የመጽሐፍ ቅዱስ ጥናት ምናምን ኖሯል። ከዛ ላይ ብቻ focus ማድረግ የሚሻል ይመስለኛል። ስለዛ ምንም አሁን እንደዛ ሲሆን ከአንድ side ብቻ የሚመጣ ስለሆነ ሰው ያን ያህል በቃ ከሰማቸው ይስማ፣ እሰየው፣ አይምሱ የሚመለከተን ጉዳይ አይሆንም። ዝም ብሎ ብቻ ትምህርቱን እዚህ ግን ሲመጣ ትምህርቱን ሰምቶ ስለሆነ የሚሄደው ቢያንስ እንትን ይኖረዋል፣ ጆሮን ክፍት ያደርጋል። ያን ላይ እንትን አይልም ብዬ አስባለሁ። አይመስላችሁም እናንተ ሰዎች? Yeah፣ እኔ እንደዚያ ይመስለኛል።